الله وبركاته. الحمد لله القائل: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا. حمدا كما ينبغي لجلال وجهه وعظيم سلطانه، والصلاة والسلام على نبينا وقدوتنا محمد القائل: اقرأوا القرآن فإنه يأتي شفيعا لأصحابه يوم القيامة، وعلى آله وأصحابه ومن قرأ القرآن وعمل به. أما بعد، ይህ የዕለተ ጅሙዓ ሰፈር 3 1440 ክፍል 2 ቁርአን የቀራ ሰው ሰብዕና የሚለው ትምህርታችን። ባለፈው ሳምንት ትምህርት ቁርአን የቀራ ሰው አኽላቁ ሊያምር እንደሚገባው፣ ከንግግር ይልቅ ለሰዎች በተግባር መልካም አርአያ መሆን እንዳለበት፣ ቁርአን የቀራ ሰው አኽላቅና ስነ ምግባሩ ካላማረ ሰዎች እሱን እያዩ የቀሩት ምን ተጠቀሙ በማለት ከቁርአን ሊርቁና ሊሸሹ እንደሚችሉ ገልጸን፣ ቁርአን የቀራ ሰው በመጀመሪያ ሊያስተካክለው የሚገባ ነገር ቢኖር አቂዳውና እምነቱ እንደሆነ ገልጸናል። ከሰው ልጆች ጋር ያለንን አኽላቅ እንደምናሳምረው ሁሉ እንደውም ከዛ በፊት ከአላህ ጋር ያለን አኽላቅ ያማረና የተስተካከለ ሊሆን ይገባዋል። አላህ ተባረከ ወተዓላ እርሱ ብቻው ፈጥሮን ከእሱ ጋር ማንንም ምንንም ልናጋራ አይገባም። ነቢይን ዓለይሂ ሰላቱ ወሰላም እንከተል ልኮልን እሳቸውን ትተን ሌሎችን ልንከተል በጭራሽ አይገባም። ቁርአን የቀራ ሰው ከሌሎች ሊለይባቸው ከሚገቡ ስብዕናና መገለጫዎች መሃል አንዱ ተውሂዱ፣ አቂዳው፣ እምነቱ የተስተካከለ መሆን አለበት። ዛሬ በአላህ ፈቃድ የምናየው ቁርአን የቀራ እየቀራም ያለ ሰው ሶላትን በተመለከተ አሕዋሉ ሁኔታው ምን መምሰል እንዳለበት ይሆናል። እነሆ ሶላት ከላኢላሃ ኢለላህ ሙሐመዱን ረሱሉላህ በኋላ ትልቁ የዲን እስላም ማዕዘን ነው። ሙስሊምና ካፊርን በተግባር የሚለየው በሶላት ነው። የሰው ልጆች ከጌታቸው ጋር የሚገናኙበት ገመድና መተሳሰሪያም ጭምር ነው። ሰዎች በሚሰግዱበት ጊዜ አላህን ተባረከ ወተዓላ ነው የሚያናግሩት። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ኢነ አሐደኩም ኢዛ ሶላ ዩናጂ ረበሁ ያሉት፣ እናንተ በምትሰግዱበት ጊዜ ጌታችሁን ነው የምታናግሩት ብላ። ቁርአን የቀራ ሰው ሶላት በሚሰግድበት ጊዜ ከሶላት ጋር ያለው አሕዋልና ሁኔታ ቁርአን እንዳልቀሩ ተራ ሰዎች ሊሆን አይገባም። አሰጋገዱ ያማረ ሊሆን ይገባል። ልቡን ሰብስቦ የሶላትን አደብና ስነ ስርዓት አሟልቶ ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱት የነበረ አይነት ሶላት ሊሰግድ ይገባል። የቅያም ቀን የሰው ልጆች ጌታቸው ፊት ሲመረመሩ ምርመራው የሚጀምረው ከሶላት ነው። ሶላቱ የተስተካከለ እንደሆነ ሌሎች ስራዎችም የተስተካከሉ ይሆናል። ሶላቱ የተበላሸበት ሰው፣ ሶላቱ ላይ እንከንና ጉድለት ያለበት ሰው ሌሎች ስራዎቹም ይበላሹበታል። ሶላትን አሳምሮና አስተካክሎ መስገድ የሙእሚኖች ልብ ትረጋጋለች፣ አእምሯቸው ሰላም ያገኛል። ኢማም አሕመድና ኢማሙ ነሳኢ ዘግበውት አልባኒ ሶሒህ ባሉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ወጁዒለት ቁረቱ ዐይኒ ፊ ሶላህ ብላ፣ የዐይኔ የልቤ ማረፊያ በሶላት ውስጥ ተደርጎልኛል ብላ። ቁርአን የሚቀራ ሸሪዓን ያወቀ ሰው ከምንም በላይ ደስታን መፈለግ ያለበት በሶላት ነው። ማንኛውም አማኝ በሚሰግድበት ጊዜ ልቡ ሊረጋጋ ይገባል። ሶላት ሲሰግድ ደስተኛ ሊሆን ይገባል። ሶላትን በናፍቆት ሊጠብቅ ይገባል። ቁርአንን የቀራ የሐፈዘ ሰው ደግሞ ይበልጥ ከሌሎች በተሻለ መልኩ በሶላት ሊረካ ሊደሰት ይገባል። ከሶላት ትልልቅ ክፍሎች አንዱ ቁርአን። ከፋቲሓ በኋላ የተለያዩ አይነት ሱራና አንቀጾችን መቅራት የሚችለው አዘውትሮ ቁርአን የሚቀራ ሰው ቁርአን የሐፈዘ ሰው ነው።
ሶላት ውስጥ የተለያዩ ሱራዎችን አንቀጾችን በቀራን ቁጥር ደግሞ ይበልጥ በሶላታችን ውስጥ ኹሹዕን የልብ መሰብሰብን እናገኛለን። ቁርአን ሐፍዞ ሳለ በቸልተኝነትና ሙራጃዓን በመተው ሁሌ አጫጭር ሱራዎችን ብቻ እየቀራ ሶላቱን ፈጥኖ ሊያጠናቅቅ አይገባም። ቁርአን የቀራ ሰው ሶላት የሐፈዝነውን ሙራጃዓ ማድረግ ከምንችልባቸው አጋጣሚዎች መሃል አንዱ እነሆ። ሶላት ካለው የላቀ ማዕረግ አንጻር የተደነገገውና ግዴታ የሆነው ምድር ላይ አይደለም። እንደ ሌሎች የዲን እስላም ህግጋት ጅብሪል የተላከ መጥቶ ለነቢዩ መልእክት አስተላልፎ አይደለም ሶላት ግዴታ የሆነው የታወጀው። ይልቁንም ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ወደ ሰማይ እንዲወጡ በማድረግ ወደ ሰማይ ወጥተው ይሄን አማናና ኃላፊነት እንዲቀበሉን የተደረገው። ሶላትን መጀመሪያ ላይ በዚህ መልኩ በክብር እንደተቀበሉት ሁሉ መጨረሻ ነቢ ዓለይሂ ሰላቱ ወሰላም ሕይወታቸው ተጠናቆ አጀላቸው ደርሶ ጣረሞት ላይ በሚሆኑበት ወቅትም አደራ ያሉት ሶላትን ህዝባቸውን ሲመክሩ ወስያ ሲናገሩ الصلاة الصلاة وما ملكت أيمانكم ብላ ሶላትን አደራ ሶላትን አደራ በእናንተ ስር ያሉ አገልጋዮችን ሰራተኞቻችሁን አደራ በማለት ነው የሞቱ። የሙእሚንና የካፍር የሙናፊቅና የትክክለኛ ሙስሊም መለያና መታወቂያ ሶላት ነው። ስለሆነም ነብዩ ሰለላሁ ዐለይሂ ወሰላም ሙእሚኖች በኢማናቸው በርትተው እንዲቀጥሉ ሶላታቸው ላይ እንዲጸኑ የህይወታቸው መጨረሻ አካባቢ ላይ ሶላትን አደራ ሶላትን አደራ ብላ ባለማወቅ ሶላትን ቸላ የሚሉ ወቅቱን የሚያሳልፉ ሲሰግዱም በአግባቡ የማይሰግዱ ብዙ ሰዎች አሉ። ልናስተምራቸው ይገባል። በምላሳችን በቃላችን ማስተማሩ ቀላል ነው። ሶላትን ለሰዎች ይበልጥ የሚጠቅመው በተግባር ማስተማር። ቁርአንን የሚቀራ የሚያስቀራ ሰው የሶላት ወቅት ከመግባቱ በል ቀደም ብሎ ለሶላት ተዘጋጅቶ ከፊት ለፊት ሶፍ ላይ ተገኝቶ ፈርዱንም ሱናውንም ነቢ ባዘዙት መሰረት አላህ ነቢ ባዘዙት መሰረት ሶላተል ጀማዓን ጠብቆ ሊሰግድ ይገባል። ሌሎችን ስገዱ ጀማዓ አታሳልፉ እያለ እሱ ሶላትን ሊያረፍድ ጀማዓን ትቶ ቤት ሊሰግድ አሊያ ደግሞ ሁሌ ከኋላ የመጣ ሶላት ያለፈው ቀዳ ሊያወጣ አይገባም። ቁርአን የቀሩ ሰዎችን አላህ አክብሯቸዋል፣ አስቀድሟቸዋል። ኸይር ስራ ላይ መቅደም አለበት። ቁርአን የቀራ ሰው ከሌሎች ቀድሞ መስጂድ መግባት አለበት። ከሌሎች ዘግይቶ መውጣት አለበት። ህፃናትም አዋቂም ሶላት እንዲሰግዱ ግፊት ማድረግ መቻል አለበት። ቤተሰቦቹን የሶላት አሰጋገድ ማስተማር አለበት። ቁርአን መቅራት ለራሳችን ብቻ አይደለም ጠቀሜታው ለሌሎችም ጭምር ሊሆን የሚገባው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰላም ከሰው ልጆች ሁሉ በላጭ ቁርአንን ቀርቶ ያስቀራ ሰው ነው ያሉት። በሆነ ሰዓት ላይ ቀርቶ ከዛ በኋላ መተው ቀላል፣ ወደ ላይ መውጣት ብዙ ላይ ከብድ ይችላል። ከወጡ በኋላ እዛ ላይ መጽናት ነው ይበልጥ የሚከብድ። እንደምንም ታግለው ለፍተው ደክመው ቁርአንን ቀርተው ሐፍዘው አኽትመው ከዛ በኋላ ቸላ የሚሉት ሰዎች አሉ። ከወጡበት ማዕረግና ደረጃ ተመልሰው የሚወርዱ ማለት ነው። ይህ ሊሆን አይገባም። ቁርአን አደራ ያለንን ነገር በሙሉ ልንጠብቀው ትኩረት ልንሰጠው ይገባል። ሓፊዙ ዐለ الصለዋት ወሰላት الውስጣ ብሏል። ሶላታችሁን ጠብቁ አስተካክላችሁ ስገዱ ብሏል። ጀማዓ እንድንሰግድም ወርክዑ መዐ ራኪዒን ብሏል። ቁርአን የቀራ ሰው አልፎ ሁሉ አስቀሪ የሚባል ሰው ሶላተል ጀማዓ ትቶ ቤት ሊሰግድ አይገባም። ሰዎች ሰግደው የተመለሱ እሱ ወደ መስጂድ ሊያመራ አይገባም። አንዳንዴ ከአቅም በላይ ሆኖ ዑዝር ሓጃ ሊገጥም ይችላል። ወላክን ቋሚ መለያው ሊሆን አይገባም። ወይም ደግሞ አብዛኛውን ጊዜ እንዲህ ሊያደርግ አይገባም። ይህም ማድረግ ለሰዎች መጥፎ ተምሳሌት መሆንን ነው የሚያስከትል። ሶላትን የጠበቀና አስተካክሎ የሰገደ ዲኑ ይጠበቅለታል። ሶላትን ቸላ ያለና ያበላሸ ሌሎችም የዲን ህግጋትን ቸላ ይላል፣ ያበላሻል። በመሆኑም ቁርአን የቀሩ ሰዎች ወንዱም ሴቱም ቁርአን ውስጥ ሰፊ ቦታ የተሰጠውን የሶላትን ጉዳይ ትኩረት ሊሰጡ ይገባቸዋል። ማህበረሰባችን ዘንድ የአንድ ሰው ኢማኑ ከሚለካባቸው ነገሮች መሃል አንዱ ሶላት ነው።
ከሶላት ጋር ያለን ሁኔታ ምን ይመስላል? እያንዳንዱ ሰው ራሱን ሊፈተሽ ይገባዋል። ሶላት ላይ ጥሩ ከሆነና ችግር ከሌለበት አልሐምዱሊላህ ሊል ይበልጥ ሊያስተካክልና ሊጠነክር ይገባዋል። ሶላት ላይ ክፍተት ያለበት ሰው መለስ ብሎ ራሱን ሊያስተካክል ይገባዋል። ዱዓ ሊያደርግ ይገባዋል። ወሀከዛ ፈርዱን ብቻ ሳይሆን ቁርአን የቀራ የሐፈዘ ሰው ለዕልም ቅርብ የሆነ ሰው ከፈርዱ በተጨማሪ ሱና ሶላቶችን ሊሰግድ ይገባዋል። ቀብልያና ባዕድያ። ማንኛውም ሙስሊም ፈርዱ ሶላቶችን እንደምንም ይሰግዳል። ቁርአን የቀራ ሰው ወስተቢቁል ኸይራት መልካምን ነገር ተሽቀዳደሙ፣ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን ለጀነት ወደሚያበቁ መልካም ስራዎች ተሽቀዳዳሚዎች ተሽቀዳደሙ፣ ተፎካካሪዎች ይፎካከሩ የሚለውን አንቀጽ ያነበበ ሰው ፈርዱን ብቻ ሰግዶ አያበቃም። በዲኑ የተደነገጉ ሱና የተባሉ ሶላቶችን እንዳቅሙ ሁሉንም ይሞክራል። ከጦር በፊት አራት ረክዓ፣ ከኋላ ሁለት ረክዓ፣ ከፈለጉም አራት ረክዓ፣ ከዐስር በፊት አራት ረክዓ፣ ከዐስር በፊት አራት ረክዓ የሰገደ አላህ ይዘንለት የሚል በርካታ ዑለሞች ሰሒህ ያሉት ወይም ሐሰን ያሉት ሐዲስ አለና ከመግሪብ በኋላ ሁለት ረክዓ፣ ከፊት ከፈለጉ ሁለት ረክዓ መስገድ ይቻላል። ከዒሻ በኋላ ሁለት ረክዓ፣ እንደዚሁ ከፊትም ሁለት ረክዓ መስገድ ይቻላል። ከፈጅር በፊት ሁለት ረክዓ። እነዚህ ቋሚ መቼም ሊተው የማይገባቸው ከፈርዱ ሰላት ከፊትና ከኋላ የሚሰገዱ ቋሚ ሰላቶች ናቸው። ቋሚ ሱና ሰላቶች ናቸው። እነዚህ ሊተው አይገባ፣ የላቀ ማዕረግ አላቸው። ፈርዱ ሰላት ላይ እንኳን ክፍተት ቢኖር የቅያም ቀን ከነዚህና ከመሰል ሱና ሰላቶች ተወስዶ ነው የሚሞላው። ሱና ሰላትን የተወ ቅያም ቀን ሒሳብ ሲደረግና ሲመረመር ፈርዱ ላይ ክፍተት ቢኖርበት ፈርዱ ሰላት ላይ የተፈጠረበትን ክፍተት ማሟላት የሚችልበትን ነገር አያገኝም። ሱና ግን የሚሰግድ ሰው ከሱናው ተወስዶ ይሞላለታል። ከፊትና ከኋላ ሱናን ጠብቆ የሚሰግድ ሰው ፈርዱ ሰላቱ ላይ ይበልጥ አላህን መፍራት ኹሹዕን መላበስ ይችላል። ኢቃም ሲባል ከቤቱ ሮጦ መጥቶ ፈርዱ ሰላት ላይ የሚገባ ሰላቱ እንዳለቀ በአግባቡ እንኳ ዚክር ሳይል ሮጦ የሚወጣ ሰው ከሰላቱ ብዙ አይጠቅምም። ነገር ግን ቀደም ብሎ ወደ መስጂድ በመምጣት አዛን እንደሰማ ሱናዎችን የሚሰግድ፣ ከዛ በኋላ ኢቃም እስኪል ዱዓና ዚክር የሚያደርግ፣ ቁርአን የሚቀራ፣ ፈርዱ ሰላት ካለቀ በኋላም ከሰላት በኋላ የሚባሉ ዚክሮችን አድርጎ ሱናዎችን የሚሰግድ ሰው ከሶላቱ ብዙ ነገር ይጠቀማል። ወደ ጌታው ይበልጥ ይቃረባል። ሶላቱ ከወንጀል ይከለክላል። የሮጠ መጥቶ ሳይረጋጋ ሶላቱን ሰግዶ የሮጠ የሚወጣ ሰው በሚገባ መልኩ ሶላቱ ወደ አላህ ሊያቃርበው ከወንጀል ሊከለክለው አይችልም። ፈርዱን ብቻ ሳይሆን ሱና ሶላቶችን ቀብልያና ባዕድያዎችን ልንሰግድ ይገባናል። እንደዚሁ ደግሞ ተጨማሪ ሱና ሶላቶች አሉ። ሰላት ዱሓ ረፋድ ላይ የሚሰገድ ከፈለጉ ሁለት ረክዓ፣ አራት ረክዓ፣ እስከ 8 ረክዓ መስገድ ይቻላል። ሶላት ዱሓን ጠብቆ መስገድ አላህ ተባረከ ወተዓላ ሙሉ አድርጎ የሰጠን የሰውነታችንን ሹክር መወጣት የምንችልበት አንድ አጋጣሚ። ሰዎች የሚገፍሉበት የተወሰኑት ንግድ ላይ፣ ሌሎች ደግሞ የተለያየ አዱንያ ስራ ላይና እንደዚህ የተወሰኑት እንቅልፍ ላይ የሚሆኑበት ወቅት ላይ ጠብቆ ዱሓን መስገድ በገፍላ ወቅት ሰው በዘነጋበት ወቅት አላህን ተባረከ ወተዓላ የማስታወስን ማዕረግና በዚህም የሚገኘውን የላቀ አጅር እንድናገኝ ያደርገን። ወከዛሊክ ሶላት ለይል ቁርአን የቀሩ ሰዎች ትልቁ መለያቸው መታወቂያቸው ያ አዩሃ አልሙዘሚሉ ቁም الليل ኢላ ቀሊላ ንስፈሁ አው ይንቁስ ሚንሁ ቀሊላ ወሚን الليل ፈስጁድ ለሁ ወሰብሕሁ ለይለን ጠዊላ ብሏል አላህ ተባረከ ወተዓላ። የጀነት ሰዎችን ደጋግ የአላህ ባሮችን መገለጫ ሲነግረንም ካኑ ቀሊለን ሚን الليل ማ የህጀዑን ብሏል። ከሌሊቱ ጥቂት ነበር የሚተኙት ብሏል። ቁርአን የቀራ የአቅሙን ወይም ሙሉን የሐፈዘ ሰው እንቅልፍ ሊቀንስ ይገባል። በየሌሊቱ ራሱን የቻለ የሚሰግደው የሶላተ ለይል መጠን ሊኖረውና እዛ ላይ ከሙራጃ ያደረገውን ሶላት ላይ ሊቀራ፣ አላህን ተባረከ ወተዓላ ሊማጸን፣ ጀነትን ሊጠይቀው፣ ከጀሃነም ነፃ አውጣኝ ሊለው ይገባል። ቁርአን የቀሩ ወይም የሐፈዙትም ከተኙ ያልቀሩትም ከተኙ ቁርአን የመቅራቱ ጥቅም የቱ ጋር? ቁርአን ውስጥ እንቅልፍ እንድንቀንስ ብቻ ሳይሆን እንቅልፍን ሁሉ እንድንርቅ ሊያደርጉ የሚችሉ በርካታ የሚያስፈሩ መልእክቶች አሉ። ቀን ቁርአን ስንቀራ እያስተነተንን ከሆነ የቀራነው ውሏችን ያምራል። ውሏችን ካማረ አዳራችንም ያማረ ይሆናል። ቀን ግን ቁርአኑን ስንቀራው በምላሳችን ጫፍ ብቻ ከሆነ አንብበን የሄድነው ቀኑም ሌሊቱም የተበላሸ ሊሆን የሚችል። ማንኛውም ቁርአን ላይ ሒፍዝ ላይ ጠንካራ የሆነ ሰው ሒፍዝ ላይ ቁርአን ላይ ጠንካራ እንዲሆን ካደረጉት ምስጢሮች መሃል አንዱ ሌሊት መስገዱ ነው ሊሆን የሚችለው بعد توفيق الله تبارك وتعالى። ማንኛውም ሰው ቁርአን ሐፍዞ ቀርቶ የረሳ እንደሆነ ምክንያት ሊባሉ ከሚችሉ ነገሮች መሃል አንዱ ሌሊት ላይ ተነስቶ መስገድን መተው፣ መቅራት ሙራጃዓ ማድረግን መተው። ይህ እንዳለ ሆኖ የሌሊት ሶላትን መስገድ ወንጀል ያራግፋል፣ ከሷሊሖች ጎራ እንድንሰለፍ ያደርገናል። የቅያም ቀን ኑር ብርሃን እንድናገኝ ሰበብ ይሆናል። ቀኑን ሙሉ ደስተኛ ሆነን እንድንውል ያደርገናል። ሶላተ ሌሊትን መስገድ እጅግ በጣም ብዙ ጠቀሜታዎችና ዱንያዊም አኼራዊም ትሩፋቶች አሉ። አላህ ተባረከ ወተዓላ ሁላችንም ቁርአንን በአግባቡ ከቀሩ ከሰሩበት አላህ ኸይርን ካገራላቸው ባሮች ያደርገን። እነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። አላሁ ተዓላ አዕለም። የዛሬ ክላሳችን የሚሆነው ሱረቱ አዛሪያት ከ24 እስከ 30 ነው። ቲላዋን አድምጠን እንመለስ። አዑዙ ቢላሂ ሚነሽ ሸይጣኒር ረጂም።
بسم الله الرحمن الرحيم. هل أتاك حديث ضيف إبراهيم المكرمين؟ إذ دخلوا عليه فقالوا سلاما قال سلام قوم منكرون. فراغ إلى أهله فجاء بعجل سمين فقربه إليهم قال ألا تأكلون؟ فأوجس منهم خيفة قالوا لا تخف وبشروه بغلام عليم. فأقبلت امرأته في صرة فصكت وجهها وقالت عجوز عقيم. قالوا كذلك قال ربك إنه هو الحكيم العليم.
هل أتاك حديث ضيف إبراهيم المكرمين؟ هل أتاك በታና በካፍ መሃል መሳቢያ አለ። አተካ አንልም፣ አታከ። ሐዲሱ ضيፍ ሐዲሱ በታ መሆን አለበት። ሐዲሱ አይባልም። ضيف إبراهيم ስንል ዳዱ ከዳል መለየት አለበት። ደይፍ አንልም፣ ضيፍ ضيፍ ነው የምንለው። ضيፍ ፋው በከስራ ነው ቀጥለን ስንቀራ። ሙክረሚን ራው በፈትሐ ላላ ተደርጎ ነው የሚነበበው። ሙከረሚን አንልም፣ ሙክረሚን። إذ دخلوا عليه فقالوا سلاما قال سلام قوم منكرون። إذ دخلوا ዛለን ከመኽረጁ አውጥ፣ ዛለን ከመኽረጁ ልናወጣ ይገባናል። دخلوا ኻ ከካፍ ከሓ ሊለይ ይገባዋል። دخلوا ሳብ ይደረጋል። دخلوا ከላም በኋላ ዋው አለ። إذ دخلوا عليه فقالوا سلاما ላሙንም እንደዚሁ በመጠኑ ሳብ እናደርገዋለን። አልፉ ላይ ምልክት ተቀምጧል። ክብ ነገር አይነበብም። አልፉ እንደ አልፍ አይነበብም ማለት ነው። فقالوا سلاما ሰላማ ላሙንም ሚሙንም ሳብ እናደርጋለን። قال سلام قوم منكرون። ሰላሙን ሁለተኛውም የመድ ምልክት አለው። ሰላሙን አንል። قوم منكرون ኢድጋምና ኢኽፋ አለ።
فراغ إلى أهله فجاء بعجل سمين። فراغ ራ ወፈር እናደርገዋለን። ገይንም እንደዚሁ ከመኽረጁ ሊወጣ ይገባዋል። ፈራገ አንልም፣ ፈራገ። بعجل سمين ዓይን ከመኽረጁ ሊወጣ ይገባዋል። بإجل ብለን ሀምዛ እናደርገው። فقربه إليهم قال ألا تأكلون። فقربه ራ በሸዳ በፈትሐ ሊነበብ ይገባዋል። فقربه إليهم መድ ሲላ ኩብራን ልንስበው ይገባል። فأوجس منهم خيفة قالوا لا تخف። خيفة ኻ በከስራ ነው የሚነበበው። قالوا لا تخف قالوا ሳብ እናደርጋለን። قالوا ብለው የሚቆርጡ ሰዎች አሉ። ስህተት ነው። ዋውን መጣል ነው የሚሆነው። وبشروه بغلام عليم። عليم በዐይን መሆን አለበት። أليم ብለው በሐምዝ የሚያነቡ ሰዎች አሉ። ተገቢ አይደለም። فأقبلت امرأته في صرة فصكت وجهها። ቀጥለን ስንቀራ የታውን ከስራ ግልጽ ማድረግ ይጠበቅብናል። ታውን ስኩን የሚያደርጉ ሰዎች አሉ። ከቆመን فأقبلت ችግር የለውም ስኩን ይሆናል። ከቀጠልን ግን فأقبلت امرأته امرأته መድ ሲላ ሱግራም አለው። امرأته ብለን አንቆርጠውም። امرأته في صرة ሷድ ሊወፍር ራ ጠበቅ ተደርጎ በፈትሐ ሊነበብ ይገባዋል። فصكت وجهها وقالت عجوز عقيم። فصكت ካፉ ጠበቅ ሊደረግ ይገባዋል። وجهها ጂም ቀልቀላ ሱግራ አለው። ሁለቱም ሀ ሁለት ሀ ተከታትሎ ቢመጣም ሁለቱም ሙሐረክ ስለሆኑ ይነበባሉ። وجهها እንላለን። وقالت عجوز عقيم ዐይኖች ከመኽረጃቸው ሊወጡ ይገባቸዋል። قالوا كذلك قال ربك إنه هو الحكيم العليم። هو الحكيم العليم። حكيم ስንል ሓው ከሃ ሊለይ ይገባዋል። ሐኪም አንል ሐኪም አንልም፣ ሐኪም ብለን ቀጠን ልናደርገው ይገባል። الحكيم العليم ዐይንም ከሐምዝ መለየት አለበት። አሊም አንልም። የአላህ ሲፋ ነው። እዚህ ጋር በተለይ ይበልጥ ጥንቃቄ ያስፈልገዋል። هو الحكيم العليم በዐይን መሆን አለበት። هو الحكيم الأليم ብንል ማዕናው በሰፊው ይቀየራልና ዐይንን ከመኽረጁ ልናወጣ የመኻሪጅ አልሑሩፍ ችግር ያለባቸው ሰዎችም ምላሳቸውን ሊያለማምዱ ዱዓ ሊያደርጉ ይገባል። هذا والله تعالى أعلم። السلام عليكم ورحمة الله።